በትግራይ ክልል 50 ሺህ ኤርትራውያን ስደተኞች ይኖራሉ። እነዚህ ስደተኞች በተለይም በአዲ ሀሩሽ፣ ማይ አይኒና ሽመልባ በሚባሉ አራት የመጠለያ ካምፖች ውስጥ ሰፍረው ነው የሚገኙት። አሁን ግን ስደተኞቹ የአሸባሪው የህወሓት ጁንታ ቡድን ሰለባ እየሆኑ እንደሚገኙ አሶሺየትድ ፕሬስ ከስፍራው የአይን እማኞችን ጠቅሶ እየዘገበ ነው። ግድያ፣ እገታ፣ ዝርፊያና ቅሚያ በእነዚህ ካምፖች በየዕለቱ እየተለመደ መጥቷል ይላሉ እነዚህ የአይን እማኞች። በዚህ ምክንያት ሽብርተኛው ቡድን እያደረሰ ባለው አሰቃቂ ጥቃት በርካታ ስደተኞች በጭንቅና በስቃይ ውስጥ ነው የሚገኙት። ዘገባው በአካባቢው የተሰማሩ የተራድኦ ድርጅቶችንም ጠይቆ ማረጋገጫ አግኝቷል። የተባበሩት መንግስታት ድርጅት ሰራተኞች የአይን እማኝ እንደሆኑት የኤርትራ ስደተኞቹ በተጠለሉበት የስደተኛ ጣቢያዎች ውስጥ ጥቃት ተሰንዝሮባቸዋል። ብዙዎቹ ተገድለዋል። በህይወት የተረፉትም ቢሆኑ ምግብና ንብረታቸው ተዘርፏል። ኑሯቸውም የሰቀቀን ሆኗል። ኢትዮጵያን ለ3 አስርት ዓመታት ያህል በሞግዚትነት ያስተዳደረው የህወሓት ሽብርተኛ ቡድን በሰሜናዊ የሀገሪቱ ክፍል በተለይም የኢትዮጵያ የመከላከያ ሰራዊት ላይ ጥቃት ሰንዝሮ የጦርነት እሳት መለኮሱን ዘገባው አስታውሷል። የኢትዮጵያ መንግስት የክረምት ወቅት የግብርና ስራ እንዲሁም ለክልሉ ህዝብ የጥሞና ጊዜ ለመስጠትና በተለያዩ ምክንያቶች የአንድ ወገን የተኩስ አቁም ውሳኔን በማሳለፍ የሀገር መከላከያ ሰራዊት ክልሉን ለቆ እንዲወጣ መደረጉ ይታወሳል። ይህን ክስተት እንደ በጎ አጋጣሚ የተጠቀመው ይህው የሽብር ቡድን አሁንም የጦርነት ነጋሪት ከመጎሰም ባለፈም በክልሉ እንዲሁም አዋሳኝ ድንበሮችን በማለፍ የጥቃት ትንኮሳውን እያደረሰ ቆይቷል ይላል ዘገባው። የኤርትራ ስደተኞችም የቡድኑ የጥፋት በትር አርፎባቸዋል። በቀደመው ጊዜ 50 ሺህ የሚደርሱ ስደተኞች በመጠለያ ጣቢያው ነበሩ። በሁለት ጣቢያዎች ላይ በደረሰው ከፍተኛ ጥቃትም በርካታ ስደተኞች በምን ሁኔታ ውስጥ እንዳሉ በውል እንደማይታወቅ ነው የመንግስታቱ ድርጅት መረጃ የሚጠቁመው። አሁን ላይ ደግሞ ይኸው የሽብር ቡድን የስደተኞቹ መኖሪያ የሆኑ አካባቢዎች ላይ ተገቢ ያልሆነና ዓለም አቀፍ ሕግጋትን በመጣስ ተደጋጋሚ ጥቃቶችን እያደረሰ እንደሚገኝ ነው የተገለጸው። በአዲ ሀሩሽ የስደተኞች ጣቢያ የሚገኙ ስደተኞች ለአሶሺየትድ ፕሬስ እንደተናገሩት የጁንታው ቡድን በሚያደርሰው ጥቃት መኖሪያ ቤቶችን አፈራርሷል። ስልክና ሌሎች መገልገያዎችን ጨምሮ የምግብና ሌሎች ግብአቶችን ሳይቀር ዘርፏል። ጥቂት የማይባሉትን ደግሞ ጠልፎ ወስዷቸዋል። ነዋሪዎቹ እንደሚናገሩት ዝርፊያው የቡድኑ የዕለት ተዕለት ተግባር መሆኑን ነው። በህጻጽ እና በሽመልባ የነበሩ ከ9,000 የሚልቁ ስደተኞች የትና በምን ሁኔታ ውስጥ እንዳሉ ማወቅ አልተቻለም ነው የተባለው። በአደባባይ ጭምር የተገደሉ ስደተኞች እንዳሉም ነው የመንግስታቱ ድርጅት መረጃ የሚጠቁመው። ይህን የተመለከቱት የመንግስታቱ ድርጅት የስደተኞች ኤጀንሲ የኢትዮጵያ ተወካይ አን አንኮንትሬ በስደተኞች ላይ የሚፈጸመው የግድያና ሌሎች ኢሰብአዊ ድርጊቶች እንዲሁም ቀጣይ ዕጣ ፈንታ በጽኑ እንዳሳሰባቸው ነው የገለጹት። ሌላኛው የመንግስታቱ ድርጅት የስደተኞች ኃላፊው ፊሊፕ ግራንዲም አሁን ላይ በትግራይ ክልል በሚገኙ ስደተኞች ላይ በሽብር ቡድኑ የሚፈጸመውን ድርጊት አውግዘው በሽሬ ከተማ ለእስራት የተዳረጉ ስደተኞች ጉዳይም አሳሳቢና መደረግ የማይገባው አፋጣኝ እልባት የሚሻ ነው ብለውታል። ከህጻጽ የስደተኞች ጣቢያ አምልጠው ከተሰደዱት ውስጥ አንድን ነዋሪ ያናገረው የዜና ጣቢያው የሽብር ቡድኑ አባላት ስደተኞችን በማሳደድ ጥቃት ሰንዝሮባቸዋል። በአጠገባቸው የነበሩ እስከ 60 ሰዎችም በጥቃቱ ህይወታቸው እንዳለፈም ነው ነዋሪው በአይኑ ያየውን የተናገረው። ከዚህም በኋላ ባሉት ሳምንታት ስደተኞች ህይወታቸውን ለማትረፍ ሲሉ ተነግሮ የማያልቅ አስቸጋሪ ወቅቶችን አሳልፈዋል። ይህ በአንዳንድ አካባቢ ብቻ የተፈጸመ ሳይሆን በበርካታ የክልሉ አካባቢዎችም መፈጸሙን ነው ድርጅቱ የገለጸው። የመንግስታቱ ድርጅት መረጃ እንደሚጠቁመው ቁጥራቸው ከ7,000 የሚልቁ ስደተኞች የሽብር ቡድኑ አፍኖ በመውሰድ በቁጥጥር ስር አውሏቸዋል። በአዲ ሀሩሽ የሚገኙ ስደተኞችም የሚላስ የሚቀመስ የለም ሲሉ የድረሱልን ጥሪ ማቅረባቸውን የተሰማው። እውነታው ይህ ሆኖ ሳለ የምዕራባውያኑ መንግስታትና ግዙፍ የመገናኛ ብዙኃን ምንጮች የቡድኑን እኩይ ተግባር በይፋ ከማሳወቅና ከማውገዝ ይልቅ አሁንም የሽብር ቡድኑን በማወደስ ላይ ተጠምደዋል። ይህ ኢፍትሐዊነት ግን መቀጠል እንደሌለበት ነው የዌስት ፖርትና የአሶሺየትድ ፕሬስ ዘገባዎች የሚጠቁሙት።